አሰላሙ አለይኩም ራህመቱላሂ በረካቱ። ውድ ተመልካቾቻችን እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ደግሞ በአዲስ ነገር መጥቼላችኋለሁ። ባዶ ቦታም ያላችኋላችሁ ቤትም ያለ ብላችሁኛል። ስለዚህ ከዚህ ጋር ተመልከቱ። ሰፈሩም አካባቢ ሁሉ ነገሩ ያምራል። አሁን ሰውየውን አጠገቤ ነው ያለውን ነገር ይኸው ይናገራል ማለት ነው። ቀጣዩን ደግሞ በመጨረሻ ያለውን ነገር በላይፍም አላችሁ በስልክ ቁጥርም በውስጥም ካላችሁ አስቀምጥላችኋለሁ ማለት ነው። ቆንጆ ቦታ የምስረታ ቦታ ህጋዊ ነው። በተረፈ ወንድሜ ደግሞ ያናግራችሁ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ ወይ? እንዴት ናችሁ? ውድ ተመልካቾቻችን፣ አሁን ይኸው እንደምታዩት ነው ቤቱን ውሃ እንደም ተሰርቷል ቆጣሪ ያለው ቤቱን እንደምታዩት ነው፣ የያችሁን ነው። ያው የቀረው በርና ሊሾ ብቻ ነው የቀረው፣ ግርፍ እና ቆጣሪም አለው። ሁሉም ነገር የተስተካከለ ነው እና የምስረታ ቦታ ነው። ለፈለጋችሁ ነገር የሚሆን መንገዱ ይሄው በዚህ እንደምታዩት ታውታላችሁ የሚታይ ነው። ስለዚህ ይሄን የመሰለ ነው። 250 ካሬ ላይ ነው። ህጋዊ ነው። በህጋዊ መስመር ያው የምስረታ ቦታ ነው። ምንም የሚያስቸግር ነገር የለውም። ይሄን ይመስላል። እያያችሁን ነው። ቤቱን ክፍሉን ማለት ትችላላችሁ። ይሄ እሺ፣ ይሄ እንደምታዩት ነው። አካባቢ ማለት ትችላላችሁ። ከኋላ የሰርቪስ ቦታ አለው። እያያችሁን ነው። የሰርቪስ ቦታ 250 ካሬ ላይ ነው። ተመልከቱት ቤቱን። ይሄው ይሄው እያያችሁ የሰርቪስ ቦታውን ይሄን ይመስላል። በምላሽ ደግሞ ይሄው እንደምታዩት በቃ አካባቢው የሚያምር ቦታ ላይ ነው ያለው። ስለዚህ ይሄን ይመስላል። እንደዚህ ነው ቦታው፣ የተስተካከለ ነው። የሰርቪስ ቦታ ነው ይሄ ቦታው ህጋዊ ነው፣ የምስረታ ቦታ ነው። ስለዚህ ይህን ይመስላል። እያያችሁት ነው። እና ያው ዋጋ 300 ሺህ 3 ሚሊዮን እያልን ነው የሚባለው። ይህን ይመስላል። እንግዲህ ውድ ተመልካቾቻችን ለምታደርጉት ነገር እኛ ሳይታን እናንተ ፈጻሚ ናችሁ። ይህን ይመስላል እና ወደ ውስጥ ደግሞ ላሳያችሁ። ይሄ ይቺ ዕቃ ቤት ናት። ይቺ ዕቃ ቤት ናት። አዎ ይሄ ኮሪደር ወደ ሰርቪስ መሄጃው። ይቺ መኝታ ቤት ናት። ይቺ ይኸው መኝታ ቤት ናት። ይቺ መኝታ ቤት ናት። ያያችሁ ጅብሰን በቃ ሁሉ ነገር ያው ጅብሰን ብቻ የሚፈልገው እንጂ ሌላ ልሱን ራሱ በደንብ የተሞላ ነው። ይቺ ሻወር ቤት ናት። በቃ እያያችሁ አዎ ይሄው በቃ ኮንዲቱ ሁላ በሙሉ የተሳከው ተለስኖ ያለቀ ነው። ይሄን ይመስላል። ያው ይሄ ደግሞ ይቺ መኝታ ቤት ናት። እዋት በደንብ እያያችሁ ይቺ መኝታ ቤት ናት። መኝታ ቤቷንም እያያችሁ ነው። ያው አርማታ ብቻ ነው የቀረው፣ ሌላ ነገር የለም። እና በር ብያችኋለሁ። ከዛ ቀለም በቃ የውጭ ግርፍ ይሄ ነው። ደግሞ በዚህ እንላለን። ይሄ ሳሎን ነው። ይሄ ሳሎን ነው። በደንብ አድርጋችሁ ማየት ማመን ነው። ሰው ህገወጥ ቦታ ይላል። ይሄ የምስረታ ቦታ ጽድት ያለ በቃ ምንም ምንም ነገር የሌለው የማይመጣለት መብራት አለው ቆጣሪ፣ ውሃም በዚሁ ጎረቤት አለ። ይሄ የሾዎቹ አሰጋጅ ቤት ነው። ይሄ እንደምታዩት ቀርጭ ይሄኛው ይህን ይመስላል።
ይሄ ነው ፈልጉን ያላችሁትን ቤት ይሄ ነው። ዛሬ ነገ ታይባል ያው ለብዙ ሽያጭ ስለቀረበ ያው ባለው ነገር ቀደም ብላችሁ በአስቸኳይ ሁኔታ እንዲነጋገር እንዲጨርሱ። ይሄኛው የሚቀርሽ እና ይሄን የመሰለ ነው ቤቱ። ይሄው ቆጣሪው እዚህ ላይ ከሰቅሏል። ይሄው ብረቱ የብረት በረንዳው እንኳን ራሱ በብረት ነው የተሰራው። ስለዚህ ይሄን ይመስላል እና አካባቢ ያምራል። በጣም ጽድት ያለ ቦታ ነው። ምንም ምንም የሚያሻክ ነገር የለውም። የተስተካከለ ቦታ ነው ማለት ነው። ስለዚህ እና ፈልጉልን ያላችሁትን ያህል ይህን ያህል እያቀረብ ነው። ስለዚህ እንግዲህ ቶሎ ብላችሁ የዋጋውን ነገር እንትን ብለን እንድንጨርስላችሁ ከእናንተም ሰው ካለ ከዛም ታገናኙኛላችሁ። ቦታውን በአስቸኳይ አንተ እናሳያችኋለን። ከዛም በኋላ ዋጋ እንዲጨርሱላችሁ ማለት ነው። ዋጋውን እናንተ ጨርሳላችሁ፣ ግን ለቦታው ሁነኛ ሰው ስም ይልን ስለምትሉ ያንን ማቅረብ ብቻ የሚጠበቅባችሁ እንጂ ሌላ ምንም ችግር የለውም። ያው የውለታ ወረቀታችሁን መጨረስ ብቻ ነው እና ይህን ይመስላል።
እሺ የኛ ቤተሰቦች አሁን እንግዲህ ያው ተመልሼ መጥቻለሁ። ክፍሉንም አይታችሁታል። ይሄ ከውጭ ነው ያለው ነው ከውጭ ነው። እንግዲህ comment ላይ ስልክ ቁጥሬን ማስቀምጥላችኋለሁ። የምትፈልጉ ካላችሁ ተዛሬ ስደት ሂደን ህገወጥ ገዝተን ህገወጥ ምንም አልተከረ ባዶ ነው ያደረገን። ይሄ ምስረታ ቦታ ነው፣ ህጋዊ ነው፣ ውሃ አለው፣ ማብራት አለው። የቀረው አሁን ሊሾና ኮርኒስ፣ ጅሰም፣ ቀለም በቃ እና በርና መስኮት ነው። ሌላ ነገር ሁሉ ነገሩ አብቅቷል። ያው ልጁ ለራሱ ነበር የሰራው፣ ግን ሳያስበው ድንገት ፈልጎት ነው ብሩን። መቼም ሀገራችን ሁኔታ ስለምታውቁት ነው። አስተያየት comment ላይ ያስቀምጡ። ያው ባዶ ቦታም ህጋዊ ስላላችሁኝ comment ላይ ማታ ስልክ ቁጥሬን አስቀምጥላችኋለሁ። እንደገና ደግሞ live ላይ ከፈለጋችሁም ደግሞ live ላይ አንድ ቀን ክፍት አረግላችኋለሁ ማለት ነው። ውድ ተመልካቾቻችን ይኸው ቤቱ በጣም ያምራል፣ ልዩ ነው። ያው ባለቤቱ ያው በሩ ላይ ቆሟል። ሁለ ነገሩን 300 ነጥብ እያለ ነው። ሰው እየተረባረበበት ነው ህጋዊ ስለሆነ ያው እኔ አይቻልም ብዬ ይዤ ነው ማለት ነው ባዶ ቦታ ስላላችሁኝ። ስለዚህ ውድ ተመልካቾች ስልክ ቁጥሬን አስቀምጣለሁ ያለውን ነገር ይኸው ከላይ በኩል ደግሞ ኡት በጣም ያምራል ቤቱ። ከታች ደግሞ የኡስታዝ ቤት ነው ይሄ። ማሻአላህ አዛን ያለበት ቦታ ህጋዊ ነው፣ መስረታ ከተማ ነው። ሀያት ሰፈር ማን ነው የሚባለው ይሄ አካባቢ? ሀያት ሰፈር ጀጎላ ይባላል። ከደሴ በታይ ማለት ነው። በጣም አሪፍ ነው፣ ህጋዊ ነው። ህጋዊ ቦታ ብትገዙ ይሻላል። 4 ነጥብ 5 ነጥብ ህገ ወጥ አትግዙ። ያው በስደትም ሆነን ብዙ ስለከሰር እንደኔ ከሆነ ቤቲቱ ደግሞ በጣም ታምራለች። ልጁ ሳያስበው ነው ድንገት የተነሳው ነው ሰው ሲረባረብበት እኔ አይቻልም ብዬ ነው። በተረፈ comment ላይ ስልክ ቁጥር live ም ካላችሁ ገባለሁኝ። እናመሰግናለን። ይህን ይመስላል። ሰላም አለይኩም ረህመቱላሂ በረካቱ።